ወበእንተ ዝንቱ ሶበ ነጸረ ፀሐይ ፈጣሪሁ እንዘ የሐምም በሥጋ ተሰቂሎ ጸልመ ፀሐይ ወሞተ ወኀብአ ብርሃኖ። ታላቁ ሊቅ ቅዱስ አትናቴዎስ ፀሐይ ተሰቅሎ ፀሐይ ባየ ጊዜ ፀሐይ ብርሃኑን ሸሸ፣ ፀሐይ ብርሃኑን ደበቀ፣ ፀሐይ ሞተ። ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ ወጊዜ 6 ሰዓት ሞተ ፀሐይ፣ 6 ሰዓት ሲሆን ፀሐይ ሲሞት ፀሐይ ሞተ አለ። ፀሐይ መድኃኔ ዓለም ኢየሱስ ክርስቶስ የኔና የእናንተን ሞት ዛሬ በሞተ ጊዜ የምናያት ፀሐይ ፈጣሪ ተሰቅሎ እንዴት ብርሃኑን፣ እንዴት የኔን ሰሌዳ በብርሃን ያስጌጠ አምላክ ተሰቅሎ እንዴት ብርሃኔን አሳያለሁ ብላ ፀሐይ ብርሃኗን ሸሸገች። ፀሐይ ሲሰቀል ፀሐይ ብርሃኗን ደበቀች። ፀሐይ ሲሰቀል ጨረቃ ብርሃኗን ትታ እንባዋን አለቀሰች። ዘአሰርገዎ ለሰማይ በከዋክብት፣ ሰማይን በከዋክብት ያስጌጠ አምላክ የከዋክብት ጌጣቸው የከዋክብት ብርሃናቸው ሲሰቀል አይተው ከዋክብት ወከዋክብት ወድቁ ፍጡነ፣ ከዋክብትም ይህ ለእኛ በክብር በላይ መኖር አይገባንም ብለው ወደ ምድር ረገፉ ይላል። እንግዲህ የተወደዳችሁ ምዕመናን፣ አሁን ያለንበት ወቅት ዛሬ የምናከብረው ታላቁ በዓል በኋላ የምንማማረው ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን መከራ ጠቅላላ የተሸከመበት፣ የሰውን በደል በራሱ ላይ ያደረገበት፣ የሰው ልጅ ከ5500 ዘመን የውድቀት ማማ፣ የውድቀት ጉድጓድ ተቆፍሮ የወጣበት ልዩ ቀን ነውና እንኳን አደረሳችሁ፣ እንኳን ደስ አላችሁ። በዚህ ሰዓት ዲያብሎስ ተጨንቋል። በዚህ ሰዓት በ6 ሰዓት ላይ ዲያብሎስ በእሳት ዣንዥር የሚወጠርበት ሰዓት ስለሆነ ተጨንቋል። አምላኬ አምላኬ ሲል እየሰማ ቀረብ ልቅረበው ልሽሸው እያለ እያመነታ ያለበት ሰዓት ነው ይህ ሰዓት። ይህ 3 ሰዓት መድኃኔ ዓለም ክርስቶስ በአደባባይ ለፍርድ የቆመበት ነው። ይህ ሰዓት በብሉይ ኪዳን ዲያብሎስ ሔዋንን ለኃጢአት ያጨበት ሰዓት ነው። ይህ 3 ሰዓት በብሉይ ኪዳን ወይም በመጀመሪያው ሰው የአዳም ውድቀቱ የተዘጋጀበት ወይም ደግሞ ወጥመዱ የተጠመደበት ሰዓት ነው። በዚህ ሰዓት ዲያብሎስ ወደ ሔዋን ሄዶ ሰላም ላንቺ ይሁን ብሎ የማታለያ ቃሉን የሸነገለበት ሰዓት ነው። በዚህ ሰዓት የኔንና የእናንተን ሽንገላ ሊያጠፋልን መድኃኔ ዓለም ክርስቶስ በ3 ሰዓት በአደባባይ የቆመበት ሰዓት ነው። ክብር ምስጋና ለአምላካችን ይሁንልን። ሔዋን በዚህ በ3 ሰዓት ለክፉ ነገር ታጨች፣ አምላካችን ለክብር ያጨበት። ሔዋን በዚህ ሰዓት የዲያብሎስን ቃል የሰማችበት፣ እኛ ደግሞ ዲያብሎስ ደግሞ አምላክ እየተገረፈ ሩቅ ብእሲ መስሎት ካሁን ካሁን ቀረብ ቀረብ እያልሁኝ እንደ አዳም እቆራኘዋለሁ ወይም ደግሞ እይዘዋለሁ ብሎ ያመነታበት፣ ነገር ግን ቅድም እንዳልኋችሁ ቅዱስ አትናቴዎስ እንደነገረን አምላካችን መድኃኒታችን ኢየሱስ ክርስቶስ ፀሐየ ጽድቅ የተባለው ፀሐይ ሲሰቀል ፀሐይ ብርሃኔን አልሰጥም ብላ እምቢ ያለችለት አምላክ ነፋሳት ባህሬ ነፋስነታቸውን ትተው እንደገና ሌላ መሳክው ተከፍተው፣ መሳክወ ነፋሳት ተከፍተው የእግዚአብሔር ክብር የተገለጠበት ሰዓት ነው። ይህ ሰዓት ልዩ ሰዓት ነው። መድኃኔ ዓለም ክርስቶስ አደባባይ ቆሟል። ጲላጦስ ለፍርድ ተቸግሯል። እኔና እናንተ ደግሞ ከፍርድ ነፃ ልንወጣ ያለንበት ሰዓት ነውና እንኳን ለዚህ ሰዓት አደረሳችሁ። እልልታ ያንሰዋል አምላካችን በእውነት። አዎ፣ ስለኛ ሲል ነው በአደባባይ መቆሙ። እያንዳንዱን ሰዓት ብናስበው አሁን ያለንበት ሰዓት 3 ሰዓት ሲሆን የምናስታውሰው ክርስቶስ በአደባባይ የቆመበትን ሰዓት ነው። በምን የቆመበትን? በምን የቆመበትን? በአደባባይ የቆመበትን ሰዓት ነው የምናስታውሰው። ጲላጦስ ጋር የቆመበትን ሰዓት ነው የምናስታውሰው። ጲላጦስ ለፍርድ የተቸገረበት ሰዓትን ነው የምናስታውሰው። በዚህ ሰዓት ክርስቶስን እስኪ አንተ አምላክ ከሆንህ እያሉ መስቀሉን ሊያሸክሙ የእርጥቡ እንጨት፣ እርጥቡ መስቀል በክርስቶስ ትከሻ ላይ ሊያርፍ አዋጅ የሚተላለፍበት ሰዓት ነው። የኔና የእናንተን የሞት አዋጅ መስቀሉ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ እንደነገረን መስቀል ዕፀ ሕይወት ዘይሰቅይዎ አርባዕቱ አፍላግ፣ መስቀል ማለት ክርስቶስ የሚሸከመው፣ ሞት የሚሞትበት፣ የሰው ልጅ ነፃ የሚወጣበት፣ አራቱ አፍላግ በዘፍጥረት 2 ላይ የተጻፉት እነሱ ያጠጡት ያለመለሙት የሕይወት እንጨት ነው ይላል። በዚህ ላይ ተሰቅሎ ነው እንግዲህ ዛሬ ክብራችን የተመለሰ። ይቺ ቀን የተባረከች ቀን ናት ለኛ። ይቺ ቀን የተረገመች ቀን ናት ለዲያብሎስ። ይቺ ቀን ለኛ የፀሐይ ቀናችን ናት። የዲያብሎስ የጨለማ ቀኑ ነው። የሰው ልጅ የክብር ቀኑ ናት። ይቺ ዓርብ መጀመሪያ የተፈጠረባት ቀን ናት። ይቺ ዕለቷ መድኃኔዓለም ክርስቶስ የተሰቀለባት ዕለት የሰው ልጅ የተፈጠረባት ዕለት ናት። ለዚህ ቀን ያደረሰን አምላካችን ክብር ምስጋና ይግባው። ከኃጢአት የተፈታ እጅ ሊኖር ይገባል። እልልታ ያንሳል። አንደበታችን ዛሬ ያልዘመረ መቼም አይዘምርም። አንደበታችንን ከፍተን የምንዘምርበት ቀን ቢኖር ዛሬ ነው። ጠላት ያፈረበት፣ የሰው ልጅ የተነሳበት። ከዚህ የተሻለ ቀን የለንም ምእመናን። በእውነት ከዚህ የተሻለ ቀን መቼም የለም። የድህነት ቀን ቢባል ብዙ ነገሮች ተሰጠውናል። ዛሬ በዚህ በዕለተ መድኃኔ ዓለም ክርስቶስ በተሰቀለበት ማለትም በጥንተ ስቅለቱ ድንግል ማርያምን ያገኘንበት ቀን ነው። ቅዱሳንን ያገኘንበት ቀን ነው። መስቀሉን ያገኘንበት ነው። የካህናቱ ሹመት፣ የካህናቱ የጠላት ማንበርከኪያ መስቀል በዛሬው ቀን ነው ተሹሞ የተሰጠንና ክብር ምስጋና ለአምላካችን ይሁንልን።